الحمد لله الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد. أيها المتابعون لقناة السنة، السلام عليكم ورحمة الله وبركاته። የዛሬው ትምህርታችን ኢጥዓሙ ጣዓም የሚል ነው። ምግብን የማብላት ትሩፋት፣ ይህም ትልቅ ስነ ምግባር መሆኑን የምናስታውስበት ይሆናል። አላሁ ስብሓነሁ ወተዓላ ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ ይላል። የሚወዱትን ምግብ ለምስኪን፣ ለየቲሞችና ለሙርከኞች ያበላሉ ይላል። ለቀድ ጃአ ልእስላሙ ሊዩኽሪጀ ናሰ ሚን ደላሊህም፣ ከጥሜታቸው እንዲወጡ ነው፣ እንዲያወጣ ነው ዲን አልእስላም የመጣው ማለት ነው። ወእርሻድህም ሰዎችን ለማቅናት፣ ለማስተማር፣ ለማቃናት የመጣ ነው ይህ ዲን። إلى طريق الهداية والحق ወደ ቀጥተኛ መንገድ ወደ ሐቅ ለማስተማር፣ من العادات السيئة ከመጥፎ ባህሪያት ማለት ነው። ከመጥፎ ባህሪያት ባህሎች ወደ ጥሩ ስነ ምግባር ለመቀየር የመጣ ነው ይህ ዲን። ووأد البنات ሴት ልጆች ከነ ህይወታቸው ይቀበሩ ነበረ። ሰሃቦች የቀበሩ አሉ አውቀናል። በጃሂልያ ማለት ነው። ሴትን በመንቀፍ፣ በመጥላት፣ ሰርታ አትበላም በማለት ወይንም ደግሞ ዓር አድርገው በመቁጠር ስምን ታጠፋለች፣ መጥፎ ነገር ትፈጥራለች በማለት የበታች በማድረግ የሴቶችን ሐቅና መብት እኩልነታቸውን ማለት ነው። የሰው ልጅ እኩል ነው። አባቱና እናቱ አንድ ነው። አላህ ስብሓነሁ ወተዓላ አንድ አድርጎታል። በተቅዋ ነው፣ በዲኑ ነው፣ በኢማኑ ነው፣ በኸይር ስራው ነው የሚበላለጠው። በሰብአዊነቱ አንድ መሆኑን ዲነል እስላም ያምናል፣ ያረጋግጣል ማለት ነው። ይህንን በመተው እነሱ በባህል፣ በስሜት፣ በፍላጎታቸው ሱብሓነላህ ወንድን በመምረጥ ሴትን በመናቅና በመጥላት ከነ ህይወቷ የመቅበር ሁኔታ ነበራቸው። ይህንን ሁሉ ያስተካከለው እኩልነትና ፍትህን የፈጠረው ዲነል እስላም ከመጣ በኋላ ነው። ولكنه حافظ على بعض الصفات والأخلاق الفاضلة አንዳንድ ባህሪያትን በጃሂልያ የነበሩትን አንዳንድ ባህሎችን አስወግዶ አንዳንድ ጥሩ ስነ ምግባራቸውንና ባህላቸውን ደግሞ እንዲጠበቁ እንዲቀጥሉ አደረገ ማለት ነው። አላጠፋቸውም። ቁርአን ላይም ሀዲስ ላይ ዲን ላይ ተነግረዋል፣ ተጠቅሰዋል። ጥሩ ስነ ምግባሮች እንዲቀጥሉ አድርጓል ማለት ነው። አጽድቋቸዋል ማለት ነው። والأخلاق الفاضلة التي كانت منتشرة مثل الشجاعة በእነሱ ላይ ተሰራጭቶ የነበራቸውን ባህል ተወዳጅ አቅልም የሚቀበለው አእምሮ ማለት ነው፣ አስተሳሰብ የሚቀበለውን ጥሩ ባህልና ባህሪ አጽድቆታል፣ አላወገዘውም ማለት ነው። مثل الشجاعة ለምሳሌ ጀግንነት፣ وإكرام الضيف እንግዳን ማክበር፣ وإطعام الطعام ምግብን ማብላት፣ ለሰዎች መርዳትና መተባበር፣ መግባባት፣ በዚህ ሁሉ አዞታል ማለት ነው። ዲን አልእስላም ያዘዋል ማለት ነው። وحثنا الرسول صلى الله عليه وسلم على إطعام الطعام ምግብን እንድናበላ ነቢዩ ሰለላሁ ዐለይሂ ወሰለም አበረታተውናል። من يطعم الطعام يطهر نفسه من البخل ምግብን የሚያበላ ሰው ራሱን ከስስት ነፃ የሚያደርግ ሰው ነው። ይሄ ማለት ነፍስያ የተፈጠረችበት ስስት የሆነ ባህሪ አለ፣ ንፉግ የሆነ ባህሪ አለ። ብዙ መንፈሳዊ ቆሻሻዎች ይኖራሉ ማለት ነው። ሰው በሚያበላ ሰዓት ይህንን መንፈሳዊ በሽታ አላህ ያጥብለታል ማለት ነው። ተሕቂቅ ኢማን ኢማንን ያረጋግጣል ማለት ነው። ነሽሩን ልዲን ዲንን ማሰራጨት ማለት ነው። ይህ ተግባር ترابط في الدين በዲን ላይ መያያዝ ማለት ነው። حب للأجر والثواب አጅርና ሰዋብን የሚፈልግ ሰው ነው ይህንን የሚወደውን ነገር የሚሰጠው ማለት ነው። ደሆችን የሚረዳው የሚያበላው አጅር ስለፈለገ ነው። ኢማን ስላለው ነው። የኢማን ምልክት ነው፣ ማረጋገጫ ነው ማለት ነው። ሱብሓነላህ ከበላና ከሙሲባ ይጠብቀዋል። በሽታውንም ከሆነ፣ ሀሳብና ጭንቀትም ከሆነ፣ መንፈሳዊ ችግሮችን በሙሉ ያስወግድለታል። የውስጡም ሆነ የውጭ ማለት ነው። ተቆጥሮ ማያልቅ ሰዋብ ትሩፋትና ደረጃ ያለው ነገር ነው። አንተ የምትወደውን ነገር ሰጥተህ፣ ዱንያህን ምግብህን ሰጥተህ ለሌላው ካንተ በታች ለሆነው፣ ለተራበው፣ ለተጠማው፣ ለታረዘው ስትረዳ፣ ችግር ለደረሰበት፣ ጊዜያዊ ሙሲባ የደረሰበት ሰው ስትረዳ አንተን አላሁ ስብሓነሁ ወተዓላ ይረዳሃል፣ ይጠብቅሃል፣ ያበላሃል፣ ኒዕማህን ያፈፋልሃል። ከሁለቱም አገር ችግር አላህ ያወጣሃል ማለት ነው። በላኡን ይመልስልሃል አንተ ላይ ሊወርድ የነበረው ማለት ነው። ሱብሓነላህ። የቅያማ ዕለት በሰደቃ ጥላ ስር እንድትሆን ያደርግሃል ማለት ነው። وكل في ظل صدقته يوم القيامة። ጭንቀትና ውጥረት በሚበዛበት ቀን፣ ፀሐይ አንድ ስንዝር በምትቀርብበት ቀን አንተን በሰደቃህ ጥላ ስር ያደርግሃል አላህ ስብሓነሁ ወተዓላ። ሸርና ተንኮል የምንለውን የመንፈስ በሽታ አላህ በዚህ ሰደቃ ምክንያት ያጥብልሃል። ይሄ መጥፎ ተነፍስያ ተቀልብ ጋር ተያይዞ ተቀላቅሎ የተፈጠረን በሽታ አላሁ ስብሓነሁ ወተዓላ ይህንን የምትወደውን ነገር ስትሰጥ፣ ስታበላ ማለት ነው፣ አላህ ያጥብሃል። ከዚህ በላይ ምን አለ? ሽክሩን ልኒዕማ። ሌላው ትሩፋቱ ደግሞ ማብላትና መስጠት፣ የተቸገሩትን መርዳት፣ አላህን ማመስገን ማለት ነው። አልሐምዱሊላህ ብቻ ከማለት በተግባር አላህ የሰጠህን ያካፈልክና የሰጠህ ጊዜ ትክክል አመስጋኝ ሆነሃል ማለት ነው። አንተ በተግባር አመስግነሃል ማለት ነው። ወሚን ደረጃት፣ ትልልቅ ደረጃዎች፣ ትላልቅ ደረጃዎች ተደርጎ ይቆጠርልሃል፣ ይሰጠሃል። አላህ ስብሓነሁ ወተዓላ ትላልቅ ደረጃ ይሰጠሃል። ኢጥዓሙ ጣዓም ፈሁወ ምን ደረጃት፣ ከትላልቅ ደረጃዎች ነው። ወሊንል ከላም፣ እንደዚሁም ደግሞ ንግግርህን ማስተካከል። ለማ ሱኢለ ረጁሉ አዩ ልእስላሚ ኸይር ፈቃለ ቱጥዕም ጣዓም። ሰውየው መጥቶ የተኛው እስልምና ይሻለኛል ብሎ በሚል ሰዓት ምግብ ታበላለህ ብለው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አልኢጥዓሙ ሚን አስባብ ነጃት፣ ማብላት ማለት ነጃ ከሚያወጡን ስራዎች አንዱ ነው። ኢተቁ ናረ ወለው ብሽቅ ተምራ፣ ረሱል ሰለላሁ ዐለይሂ ወሰለም በግማሽ ተምር እንኳን ጀሀነምን እሳት ተከላከሉ ነው ያሉት። በግማሽ ተምር ጀሀነምን መጠበቅ አንድ ሰው ከቻለ፣ ሱብሓነላህ፣ አሁን አላህ የሰጣቸውና ምስኪን የሆነን ሰው፣ የተራበን ሰው፣ የተቸገረን ሰው አጥግበው አብልተው የሚሸኙት ሰዎች ምን ያህል ደረጃ ነው ጀነት የአላህ ትሩፋትና ውዴታ የአላህ ረሕመት ምን ያህል ነው ለነሱ ያላቸው? ሀኒአን ለሁም፣ አቤት ደስታቸው። አላህ ይስጠንና ሁሉም አላህ ይህን ትሩፋት ይህን ኸይር እንዲሰራ አላህ ያድርገው። ትልቅ ደረጃ ነው ያላቸው የሚያበሉት ለሚገባው ቦታ፣ ለየቲም፣ ለምስኪን፣ ለፉቀራ፣ ለተራቡት፣ ጊዜያዊ ችግር ለደረሰባቸው ምግባቸውን የሚያበሉ ሰዎች፣ የሚመግቡ ሰዎች ምን አይነት ትሩፋት ነው ተቆጥሮ የማያልቅ በሁለቱም አገር ደስታና ትሩፋት ነው ያላቸው። እነሱ ናቸው በእኽላስና በንያ የሚሰሩት ሰዎች ይህንን ስራ የዚህን ትሩፋትና የዚህን ደስታ የዚህን የመንፈስ እርካታ የሚያውቁት እነሱ ብቻ ናቸው። ሌላው ሊያውቀው አይችልም ማለት ነው። በተግባር ይህንን የሚሰሩት ሰዎች ብቻ ነው የሚያውቁት። ስለዚህ ይህንን በእኽላስና በንያ ይህንን ተግባር ልንፈጽመው ልንተገብረው ይገባናል። ነጃ ከሚያወጡን ስራዎች አንዱ ይህ ስራ ነው። ማንኛውንም ሰው ይህንን ተግባር የፈጸመ ከሆነ ነጃ ይወጣል። ከሚያስፈራው ነገር፣ ከሚያሳዝነው ነገር፣ ከሚያሰጋው ነገር ወደፊትም ሆነ የደረሰና በላዩ ላይ የመጣ ከሆነ አላሁ ስብሓነሁ ወተዓላ ነጃ ያወጣዋል፣ ሰበብ ይሆነዋል ነጃ ለመውጣት። አልኢጥዓሙ ወሱቅይል ማእ ሚን አስባብ ድኹሊል ጀና፣ ማብላት ሰዎችን ማለት ነው። የተራቡትን ማብላት ጀነት ለመግባት ምክንያት የሚሆን ነው። ውሃ ማጠጣትም እንደዚሁ ትልቁ ሰደቃ ነው ብሎ ቡኻሪ ማለት ነው በዘገቡት ሀዲስ ረሱል ሰለላሁ ዐለይሂ ወሰለም ትልቁ ሰደቃ ነው ብለው ጠቅሰውታል።
ውሃ በውሃ እንግዲህ አንድ ሰው ጀነትን ያገኛል። የተጠማ አካባቢ ካለ ይህንን ወቅፍ ማድረግ ያስፈልገዋል አንድ ሰው ማለት ነው። አላህ ከሰጠው አዳሉ ከፋኢሊሂ ራሱን አላህ የሰጠውና ሰበብ የሆነ ወይንም ደግሞ ሌላው እንዲሰራ አስፈላጊ ለሚሆነው ቦታ እንዲያረግ ጡቀማ ያደረገ ካደረገ አላህ ይቆጥረዋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይህንን ተግባር ይህንን ቀላል አድርገን የምናየውን ማለት ነው ውሃ እንኳን ሰደቃ ማድረግ በንያ ያስፈልገናል። የቸገራቸው ሰዎች እንዲያገኙ ማለት ነው። ጉድጓድ ውሃ ማውጣትም ይሁን ቧንቧ ማግባትም ይሁን ገንዘቡን መክፈልም ይሁን ሱብሓነላህ በምንችለው ነገር ትብብር ማድረግ አላህ ይህንን ጀነት ይሰጠናል ማለት ነው። ውዱ ለማድረጊያ፣ ለመጠጥ ውሃ፣ ለተለያየ ነገር መጠቀሚያ ማለት ነው። የውሃን ያህል ኒዕማ የለም፣ ትልቅ ሰደቃ ነው ብሎ ነው አላህ ስብሓነሁ ወተዓላ። ህይወታችሁም በውሃ ነው ብሎ ነው አላህ የሚጠቅሰው። የእናንተ ህይወት የተመሰረተው በውሃ ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል ማለት ነው። ውሃ ትልቅ ኒዕማ መሆኑን ተናግሮታል አላሁ ስብሓነሁ ወተዓላ። ስለዚህ የውሃን ኒዕማ ቀላል ማድረግ የለብንም። ለሚቸግራቸው በዚህ መተባበር ያስፈልገናል። ወኢነከ ለን ቱንፊቀ ነፈቀተን ተብተጊ ቢሃ ወጅሀ አላህ፣ አንዲት ወጪ ለአላህ ብለህ አታረጋትም፣ አጅሩን ፈልገህ ማለት ነው። አጅሩን ሰዋቡን ፈልገህ አንዲት ስጦታ አታረጋትም። ኢላ ኡጅርተ ቢሃ፣ አጅሩን ብታገኘው እንጂ ዝም ብሎ የሚቀር እንዳይመስልህ። በንያ በእኽላስ ለአላህ ብለህ ያደረካት ያወጣሃት ወጪ እንዲሁ ምትቀር እንዳይመስልህ። ስለዚህ በሁለቱም አገር ታገኝበታለህ ማለት ነው። አላህ የሚያደርግ ሰው አላህ ያድርገን። ሐታ ማ ተጅዐሉ ፊ ፊ ምርአቲክ ረዋሁ ልቡኻሪ። ለባለቤትህ የምታጎርሳት ጉርሻ የምትሰጣት ስጦታ ማለት ነው። እሷም አጅር ትሆንለታለች። ውድ የሱና ቲቪ ተከታታዮች ላፍታ ሳትሪቁ ጠብቁን ኢንሻ አላሁ ተዓላ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه أجمعين أما بعد። ውድ የሱና ቲቪ ተከታታዮች ተመልሰን መጥተናል። የያዝነው ደርሳችን إطعام الطعام የሚል ነው። إطعام الطعام ማለት ትልቅ ትሩፋትና አጅር ያለው ነው። دينار أنفقته في رقبة፣ ባሪያን ነፃ ለማውጣት ያወጣኸው ብር፣ ودينار تصدقت به على مسكين፣ ለምስኪን የሰጠኸው ዲናር ማለት ነው ብር፣ ودينار أنفقته على أهلك፣ ለቤተሰብህ የምታወጣው ብር፣ أعظمها أجرا الذي أنفقته على أهلك፣ ለቤተሰብህ የምታወጣው ትልቅ አጅር ያለው ነው አሉ ረሱል صلى الله عليه وسلم። መጀመሪያ ከራስህ መጀመርህ ለቤተሰብህ መጀመርህ ቅድሚያ ይኖረዋል ማለት ነው። ቤተሰብህን ጎተህ አስሪበህ አስቸግረህ አጮቅነህ ማለት ነው ለውጭ ወይንም ለሌላ ቦታ ለስሜት የምታረገው ነገር ጥሩ እንዳልሆነ ነው የሚገልጽ ነው። ትልቅ ወንጀል ነው ይላል። ለቤተሰብ የምታወጣው ወጪን እያለህ መከልከልህ ትልቅ ወንጀል ይሆንብሃል። ለወንጀል ይሄ ይበቃሃል ይላሉ ሌላ ሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በስሜት በሌላ ነገር ማባከንና ማውጣት እያማረህ ለቤተሰብህ ግን ከልክለህ ከሆነ ለወንጀል ይበቃሃል ነው። ስለዚህ ቅድሚያ መስጠት ያስፈልግሃል። ለስለተ ራሂም ለቤተሰብህ ማድረጉ ለራስህ ማድረጉ አስፈላጊ ይሆናል ማለት ነው። ከዛ በኋላ ለሌላው ከቻልክ ለሁሉም አስፈላጊ ለሆነው ክፍል ሁሉ አላህ የሰጣቸው ስንቶቹ አሉ ለሚያስፈልገው ሁሉ የሚያደርጉ። ምን አይነት ምንኛ ደስታ ነው አላህ ዘንድ የሚጠብቃቸው። أن ينوي بما يخرجه በሚያወጣው ነገር ንያ ማድረግ ያስፈልገዋል ሰውየው። ምክንያቱም إنما الأعمال بالنيات ያለ ንያ ስራ አይሆንም። وبما ينفقه በሚያወጣው በሚቀልበው ማለት ነው ወጪ። عدم الإطعام من صفات الكفار ምግብ አለማብላት፣ ምግብን መሰሰት፣ አለማብላት፣ የተራቡት ለተራቡት አለማዘን የኩፍር ሲፋ ነው፣ ባህሪ ነው። قال تعالى إنه كان لا يؤمن بالله العظيم እሱ እኮ በአላህ አያምንም ነበር ይላል። ولا يحض على طعام المسكين ምስኪንን ማብላትን አያበረታታም ነበረ ይላል። وخير الناس من يطعم الطعام የሰው የተሻለ ማለት ምግብን የሚያበላ ነው። قال صلى الله عليه وسلم خياركم من أطعم الطعام ምግብን ያበላ ሰው ነው ምርጦቻችሁ ከእናንተ መሃል አሉ። رواه أحمد إنه أحب الأعمال قال صلى الله عليه وسلم أحب الأعمال إلى الله سرور تدخله على مسلم ተወዳጅ የሆነ ስራ ነው። سرور تدخله على مسلم ሙስሊም ሙእምን ላይ ደስታ በቀልቡ ማስገባት ትልቅ ነገር ነው። أو تقضي عنه دينا ኢዳውን መክፈል ትልቅ ስራ ነው። አላህ የሚወደው ስራ ነው። أرأيت الذي يكذب بالدين ዲን ላይ የሚያዋሽን ሰው እስቲ አየህ አወቅከ ወይ እስቲ ንገረኝ ይላል። فذلك الذي يدع اليتيم የቲሞችን የሚገፈትር ولا يحض على طعام المسكين ምስኪን መብላትን የማይወድ ማብላትን ወይንም እንዲበላ የማይፈልግ ማለት ነው። ደስ የማይለው በዚህ ላይ የማይበረታታ ማለት ነው። الإطعام كفارات ማብላት ማለት ከፋራ ነው። ወንጀልን አባሽ ነው። ማብላት በተለያየ መልክ ሊሆን ይችላል ማለት ነው። ስለት ስትገባ እንድታበላ አላህ ስብሓነሁ ወተዓላ አዞሃል። በጾም ላይም እንደዚሁ ማብላት አለ። ጾሙን ያጠፋ ከሆነ ደሃን ያብላ ማለት ነው። በዚህ ላይ ሊገኝ ይችላል። ኢላ ላይም እንደዚሁ እናቴ ነሽ አንቺ ብለው መሐላ አድርገው ከሆነ ለዚህ መሐላ ማበሻ የሚሆናቸው ምግብ ማብላት ነው። እንደዚሁም ከፋረተል የሚን መሐላቸውን ለማበሻ ወላሂ ብለው መሐላ አድርገው ነበረ። ይህንን ማበሻ ኢጥዓም አልምስኪን ብሎ ነው አላህ ስብሓነሁ ወተዓላ ያለው። ዚሃርም እንደዚሁ አንቲ ከዛህሪ ኡሚ የሚለውን መሐላ ያደረጉ ከሆነ ምግብን መስጠትና ማብላት እህል እንዲሰጡ ምግብ እንዲያበሉ ነው አላህ ስብሓነሁ ወተዓላ ያዘዘው። በዚህ መልክ ማብላት ይችላል ማለት ነው። በብዙ መንገድ ነው። እንደዚሁም በፍጥር መልክ ማለት ነው። ሰደቀተል ፍጥር የምንለው ከጾምን በኋላ መጨረሻ ላይ የምናበላው የምንሰጠው እህል ወይንም የምንሰጠው ገንዘብ ወይንም የምናበላው ነገር ማለት ነው። በኡድሂያ መልክም ሊያበላ ይችላል ማለት ነው። ሀዲይ ማለት ሀጅ ላይ ሆኖ ሀዲይ በመስጠት በማረድ ወይንም ኡድሂያውን አገሩ ቤቱ ላይ ሆኖ ኡድሂያ በአመት ላይ የሚያደርገውን ነገር ለድሆች ለምስኪኖች በመስጠት በዚህ መልክ ይገኛል። በእነዚህ ሁሉ ማብላት ተብሎ ይባላል ማለት ነው። በተለያየ ሰበብ ነው ያለው ማለት ነው። ወሃዛ ኩሉሁ ዩሰማ ኢጥዓመን ይሄ ሁሉ አሁን የጠቀስነው ሁሉ ማብላት ተብሎ ይጠራል። አሰደቀቱ ወልኢጥዓሙ ዝሉን ሚነል በላእ ወልመሳኢብ ለሙሲባና ለበላ ጥላ ይሆናል ማለት ነው ለሰውየው። ሱብሓነላህ የሚወርድ በላ አለ፣ እኛ አናየውም። ሰው ምስኪን የተራበን ማለት ነው የተቸገረን አብልተዋል። አላህ ሱብሓነሁ ወተዓላ መከላከያ ጥላ ያደርግለታል ይህንን ስራ ማለት ነው። አጅሩሁ ሙዳዓፋ አጅሩ ደግሞ እጥፍ ድርብ የሆነ ነው። ሰበቡን ልነጃት ነጃ ለመውጫ ሰበብ ይሆናል። በላ ሙሲባ በወረደ ሰዓት ደረጃውን ትሩፋቱን ያወቁ ሰዎች የሚሮጡት ወዴት ነው? ወደ ማብላት ወደ ሰደቃ ነው። ብዙ ጊዜ አይታችሁ ከሆነ ማለት ነው። አላህ ያሳወቃቸው ያስረዳቸው ሰዎች ወደ ሰደቃ ነው የሚሮጡት ማለት ነው። ይሄ ማብላት ምግቡን አጥግቦ ብቻ ሰብስቦ ሳይሆን ካለችው ሳንቲም ላይ ለመስኪን ለሆነ ሰው መወርወር ማለት ነው፣ ማካፈል ሁሉም ሊቆጠርና ሊገባ ይችላል ማለት ነው። ስለዚህ ይሄ ሁሉ ኸይር የሚገኝበት ነው፣ በረካ የሚገኝበት ነው ማለት ነው ማብላት ማለት። ወሱኢለ ሰሓባ ሀል ፊ ኩሊ ሐየዋንን አጅሩን፣ በሁሉም ነፍሳት ህይወት ባለው ነገር አጅር አለ ወይ ተብሎ ተጠየቀ። ወኢነ ለና ፊ ልበሃኢሚ አጅረን ፈቃለ ለሁም ፊ ኩሊ ከቢድ ረጥበትን አጅር። ወሰአለ الصحابة هل في كل حيوان أجر أو وإن لنا في البهائم أجرا فقال لهم في كل كبد رطبة أجر። ሰሃባው ሲጠይቅ ለረሱል ሰለላሁ ዐለይሂ ወሰለም በሁሉም ህይወት ባለው ነገር አጅር እናገኛለን ወይ፣ በእንስሳም እናገኛለን ወይ ብሎ ነው የጠየቀው። ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱለት እርጥብ ጉበት በሆነ ሁሉ አጅር አለው ነው ያሉት። ምን ማለት ነው? ህይወት ባለው ነገር ማለታቸው ነው። ስለዚህ ሱብሓነላህ በኒል በሸር በኒ አደም የሰው ልጅ የተከበረው የሰው ልጅ ይቅርና ሱብሓን የተራበና የተቸገረ የተጠማ የሰው ልጅ ይቅርና በውሻ ጀነት ገባ ነው የሚለን እኮ ዲናችን የሚያስተምረን። በድመት ሴትየዋ ጀሀነም ገባች፣ በውሻ ጀነት የገባ ሰው አለ፣ ተጠምቶ ስላጠጣው ማለት ነው። ስለዚህ በውሻ ጀነት ካገኘ አንድ ሰው በኒ አደም ላይ የእሱን ሀጃ በመፈጸም በኒ አደምን በማብላትና በማልበስ ሀጃውን በማውጣት በማስደሰት ምን ያህል ነው የምናገኘው ማለት ነው አጅር። ኢጥዓሙል ፉቀራኢ ወልመሳኪን፣ ምስኪኖችንና ፉቀራዎችን ማብላት። ፈቂር ማለት ምንም የሌለው ነው ይላሉ ማዕናው። ምስኪን ማለት ደግሞ የተወሰነ የሆነ ነገር ትኖረዋለች፣ ግን በቂ ነገር አይኖረውም። ለዚህ ብናበላው ወይንም ዘካችንን ብንሰጠው እንደምንችል ነው ማለት ነው። ወዱዓፋ ለደካማዎች፣ ወልየታማ ለየቲሞች፣ አባት የሌለው የቲም ይባላል፣ ወይ ሁለቱንም ያጣ ሊባል ይችላል ማለት ነው። ወብኑ ሰቢል መንገደኛ ሙሳፊር ማለት ነው። አገሩ መግቢያን ያጣ ከሆነ የሚበላውን አጥቶ ማለት ነው። እንግድነት የመጣ ሀገሩን ለቆ ማለት ነው። የሄደ የተሰደደ ለሀጃ የሄደ ሊቸግረው ይችላል። ሰው በቤቱ ሀብታም ሆኖ በእንግድነት ላይ ግን ሊቸግረው ይችላል። ሱብሓነላህ አልዓዚም። ኢብነ ሰቢልን ብሎ አላህ በቁርአን አያት ላይ የሚጠቅሰው ለዚህ ነው። ለመንገደኛ ይላል ሁሌ አያቱን ሲጠቅስልን አላህ ሲያስረዳን ለምንድን ነው? ውጭ ሲወጣ ይቸግረዋል። አሰፈሩ ቅጥዓቱን ሚነል አዛብ፣ የአዛብ ቁራጭ ነው። እንግድነት ከሄደ ቶሎ ይመለስ ሰውየው የሚሉት ለዚህ ነው። ረሱል ሰለላሁ ዐለይሂ ወሰለም ቶሎ ሀገሩ ይመለስ ሀጃውን ከፈጸመ ይላሉ፣ አንገብጋቢ ነገር ከሌለበት በስተቀር። ስለዚህ ለመንገደኛ ሰው ማብላት መተባበርና መርዳት፣ አገሩ መግቢያ መስጠት የሚቸግረውን ማድረግ አለባችሁ ይላል አላህ ሱብሓነሁ ወተዓላ። አመሉን ዐዚም፣ ለእነዚህ ሰዎች መርዳት ትልቅ ስራ ነው። ላ የቅድሩሁ ኢላ መን ወፈቀሁ ላህ። እነዚህን ይሄን ስራ ኢጥዓሙ ጣዓም ማለት ነው፣ ማብላቱን መተባበሩን አላህ የሰጠው ሰው የወፈቀው ሰው እንጂ ሁሉም የማይችለው ስራ ነው። ያለው እንደሌለው ሆኖ ቁጭ ሊል ይችላል ማለት ነው። ሊሰስት ይችላል ማለት ነው። ስሜቱና ነፍስያው አትሰጠንም ማለት ነው። የሰጠህና ያበላህ ከሆነ ትደኸያለህ ወይንም ደግሞ ድህነት ይመጣብሃል ብሎ ሸይጣን ያስፈራራዋል ማለት ነው። ሐቂቀተል ኢማን ቀልቡ ላይ የገባ ሰው ነው። አላህ ለጀነት ያጨውና ለምህረት ለመግፊራ ያጨው ሰው ብቻ ነው። امرأة دخلت النار بهرة ربطتها፣ አስራ ምግቧን እንዳትፈልግ ያደረገቻትን ድመት ተመልከቱ። ቅድም ብያለው። ምግቧን በራሷ ፈልጋ ሐሸራት ማለት ምሳብን ነገር ማለት ነው። በየቦታ ነፍሳትን ፈልጋ ነው አድና የምትበላው። ያን ርዝቋን በራሷ እንዳትፈልግ አደረገች። እንደገና እሷ ራሷ አልሰጠቻትም፣ አሰረቻት ማለት ነው በጭካኔ። በእሷ ምክንያት ጀሀነም ገባች አሉ ረሱል ሰለላሁ ዐለይሂ ወሰለም። ረጁሉን ደኸለል ጀነተ ቢሰበብል ከልብ ሰቃሁል ማ፣ መንገድ ሲሄድ የጉድጓድ ውሃ አለ ጠጥቷል። ውሻ ደግሞ አየ፣ በጣም ያለከልካል፣ ተጠምቷል። እሱን ገብቶ ሊጠጣ ጉድጓዱ ላይ አልተመቸውም፣ አልቻለም። እንደ ሰውየው ሆኖ ሊጠጣ አልቻለም። ገብቶ አውጥቶ አጠጥቶታል።
አላሁ ስብሓነሁ ወተዓላ ምህረቱን ለገሰው፣ ጀነት ወሰነለት። ይህንን የጀነትና የጀሃነም ስራ ምናቅ አይደለም። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። من صفات الأبرار የአብራሮች ማለት ነው ባህሪ ነው። የደጋጎች ባህሪ ነው። የጀነት ሰዎች ባህሪ ነው ምግብን ማብላት። ሱብሓነላህ። إن الأبرار يشربون من كأس كان مزاجها كافورا። وترك الإطعام سبب لدخول النار። ጀሀነም እሳት ለመግባት ምግብን አለማብላት፣ ምግብን ማብላትን መጥላት፣ ምስኪኖችን እንዲበሉ እንዲደሰቱ ማለት ነው። የተራቡት የተቸገሩት እንዲበሉ ማለት ነው። ሌላው ሲያበላም መጥላት ሆነ እንዳይበሉ ምክንያት መሆንም ሆነ ራስም ሆነ ቁድራ ችሎታ ያለው አለማብላት ሆነ ይሄ ለጀሀነም ሰበብ ሊሆን ይችላል። إنه كان لا يؤمن بالله العظيم በአላህ አያምንም ምግብን አያበላም ነበር ነው ያልነው። ሱብሓነላህ ያለው አላህ ስብሓነሁ ወተዓላ ጀሀነም ለገባው ሰው በዱንያ ላይ ምግብ እንዲበላ ምስኪን እንዲበላ ይጠላ ነበረ፣ አይወድም አይፈልግም ነበረ በራሱም ሆነ በሌላው። ይሄ ነው ለጀሀነም የዳረገው። ሱብሓነላህ። في جنات يتساءلون عن المجرمين ይጠያየቃሉ ስለ እርጉም የሆኑ ሰዎች። ما سلككم في سقر፣ ሰቀር የሚባል ለምንድን ነው የገባችሁት ብለው ይጠያየቃሉ። قالوا لم نك من المصلين ተሰጋጆች አልነበርንም፣ ስለማንሰግድ ሰቀር ጀሀነም ገባን ብለው ይላሉ። ولم نك نطعم المسكين ምስኪን አናበላም ነበር፣ ምስኪን እንዲበላ አንወድም ነበር። ይሄ ብቻ ለጀሀነም ይበቃዋል ማለት ነው። ሱብሓነላህ። ሰንሰለት ጠፍራችሁ ጀሀነም ላይ ወርውሩት ተብሎ ይባላል። ይሄ ምግቡን የማያበላው ማለት ነው። ሰላቱን የማይሰግደው አላህን የማይፈራው። يقول تعالى في حديث القدس استطعمتك فلم تطعمني ይላል አላህ። አብላኝ ብዬ ሳታበላኝ ቀረህ። አላህ የሚበላ ጌታ አይደለም። ለደሃው ለምን ሳታበላው አብላኝ ሲልህ ሳታበላው ለምን ቀረህ ማለቱ ነው። وكيف أطعمك وأنت رب العالمين ይላል። የዓለማት ፈጣሪ ነህ ይላል አላህ ስብሓነሁ ወተዓላ። የዓለማት ፈጣሪ ነህ ይላል ባሪያው። أما علمت أنه استطعمك عبدي فلان فلم تطعمه አብላኝ ሲልህ አከሌ ባሪያዬ አላበላኸውም። يوم القيامة يقول አላህ ስብሓነሁ ወተዓላ የቅያማ ዕለት ይህንን ጥያቄ ያቀርባል ማለት ነው። ባሪያዬ አብላኝ ሲልህ ጠምቶኛል፣ ባክህ ሪቦኛል ብሎ ሲልህ ችሎታ ነበረህ ጨከንክ፣ አላበላኸውም ብሎ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይሄ ጥያቄ እንዳይቀርብብን ፈጥነን ተውባ በማድረግ ወደ ኸይር ስራችን ለዋሪስ ነው ዱንያን ጥለ ነው የምንሄደው። ይህንን ዱንያ ማለት ነው እንዲህ አይነቱን ጀሀነም እሳት ዱንያም የአኼራ በላ የቀብር አዛብ እንግዲህ ሰምተናል ምን ያህል ትሩፋት እንዳለው ከምንፈራው ከምንጠላው ሁሉ ሂጃብና ከለላ ጥላ ስለሚሆን በሰደቃችን ነው መከላከል በላኡና ሙሲባውን የሚያስፈራውን የወረደውንም ያልወረደውንም በሰደቃችን በመብላታችን ነው መከላከል ያለብን ማለት ነው። አላህ ይወፍቀን እያልኩ ውድ የሱና ቲቪ ተከታታዮች የዛሬውን ደርሳችን እዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።